በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ታኅሳስ 13 ቀን የገናናው መልአክ የሊቀ መላኩ የቅዱስ ሩፋኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል በዛሬው ዕለት ምን ያደረገበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ታኅሳስ 13 ቀን የገናናው መልአክ የሊቀ መላኩ የቅዱስ ሩፋኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል በዛሬዋ ዕለት ታኅሳስ 13 ቀን የገናናው መልአክ የሊቀ መላኩ የቅዱስ ሩፋኤልን ዓመታዊ ክብረ በዓል የምናከብረው ቅዳሴ ቤቱ ስለሆነ ነው። ወይም ደግሞ ለመጀመሪያ ጊዜ በስሙ ቤተ ክርስቲያን ታንጾ የከበረበት ዕለት ስለሆነ ነው። ለዚህ ነው ይህንን ክብረ በዓል የምናከብረው ማለት ነው። ታዲያ ቅዳሴ ቤቱ ስለሆነ ነው ብለን ብቻ ማለፍ ሳይሆን ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል ማን ነው፣ እንደዚሁም ደግሞ የስሙ ትርጓሜስ ምን ማለት ነው የሚለውን ማወቅ ያስፈልጋልና ይህንን አጠር አድርገን እንመለከታለን ማለት ነው። እንግዲህ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት መካከል ሶስተኛው ነው። ሰባት ሊቃነ መላእክት አሉ። የመጀመሪያው ቅዱስ ሚካኤል ነው። ሁለተኛው ደግሞ ቅዱስ ገብርኤል ነው። ሶስተኛው ደግሞ ሊቀ መላኩ ቅዱስ ሩፋኤል ነው ማለት ነው። ስለዚህ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት መካከል ሶስተኛው ነው ማለት ነው። ታዲያ በመጀመሪያው ዕለተ ፍጥረት እግዚአብሔር አምላክ 100 ነገደ መላእክትን ፈጥሮ በ10 ከተማ ሲያኖራቸው ቅዱስ ሩፋኤል ራማ ላይ ነው ከነ ሰራዊቱ ያረፈው ወይም ደግሞ የከተመው ማለት ነው። ታዲያ በራማም ደግሞ መናብርት ተብለው ለሚጠሩ 10ሩ ነገድ አለቃ ወይም ደግሞ መሪ ሆኖ በእግዚአብሔር ተሹሟል ማለት ነው። በኋላም ደግሞ መጋቢያን በሚባሉ በ23ቱ ነገድ ላይ እግዚአብሔር አምላክ ሾሞታል። አስተውሉ። ይህንንም ደግሞ ራሱ ሊቀ መላኩ ቅዱስ ሩፋኤል ሲናገር እንዲህ ይላል በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ከከበሩ ከሰባቱ አለቆች አንዱ እኔ ሩፋኤል ነኝ በማለት ተናግሯል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ ይህንን ከተመለከትን ሩፋኤል ማለት ምን ማለት ነው? የቃሉ ትርጉም የስሙ ትርጓሜ ምን ማለት ነው የሚለውን ስንመለከት ስሙን በሁለት ከፍለን እንመለከታለን። ሩፋና ኤል ብለን ለሁለት ከፍለን እንመለከታለን። ሩፋ ማለት ምን ማለት ነው ስንል ሩፋ ማለት ሐኪም ወይም ደግሞ ፈዋሽ ማለት ነው። ኤል ማለት ደግሞ ምን ማለት ነው ስንል ኤል ማለት አምላክ ማለት ነው። ኤል ማለት እግዚአብሔር ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ የትኛውም የቅዱሳን መላእክት ስም ላይ የእግዚአብሔር ስም አለበት። የትኛውም የቅዱሳን መላእክት ስም ላይ መጨረሻ ላይ ኤል የሚል ስም አለ። ያ ኤል የሚለው ስም የእግዚአብሔር ስም ነው። ኤል ማለት እግዚአብሔር ማለት ነው። ኤል ማለት አምላክ ማለት ነው። አስተውሉ። ስለዚህ ሩፋ ማለት ሐኪም ማለት ነው። ኤል ማለት እግዚአብሔር ማለት ነው። በአንድ ላይ ደግሞ ስንፈታው ሩፋኤል ማለት እግዚአብሔር ሐኪም ነው፣ እግዚአብሔር ፈዋሽ ነው የሚል ትርጓሜን ይሰጠናል ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ይህ ስም ታላቅ ስም ነው። ይህ ስም እግዚአብሔር አምላክ ፈዋሽ አምላክ እንደሆነ የሚያስተምር ስም ነው። ይህ ስም እግዚአብሔር አምላክ ሐኪም እንደሆነ የሚናገር ስም ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ቅዱስ ሩፋኤል ማለት እግዚአብሔር ሐኪም ማለት እንደሆነ ልናውቅ ያስፈልጋል። ይህ ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል ታዲያ የሰላምና የጤና መልአክ በመባል ይታወቃል። ምክንያቱም የሰው ልጆችን ከተያዙበት ከተለያዩ በሽታዎች በጸሎቱ በአማላጅነቱ እንዲፈውስ ስልጣንና ጸጋ የተሰጠው ታላቅ መልአክ ነው። አስተውሉ። በበሽታ ላይ የተሾመ መልአክ ነው። ሩፋኤል ማለት እግዚአብሔር ሐኪም ነው፣ እግዚአብሔር ፈዋሽ ነው ማለት እንደሆነ ደግሞ ነቢየ እግዚአብሔር ቅዱስ ሄኖክ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ ሲናገር እንዲህ ይላል፣ በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመ ቅዱስ ሩፋኤል ነው ይላል። አስተውሉ። እንዲሁም ደግሞ እዛው መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ እንዲህ ይላል፣ በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው በማለት እግዚአብሔር ለቅዱስ ሩፋኤል በሰውነታችን ላይ የወጣውን ቁስልና ደዌ ይፈውስ ዘንድ ስልጣን እንደሰጠው ሐኪም እንዳደረገው ይነግረናል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ዛሬ በልዩ ልዩ በሽታ የምንታመም በስጋ ደዌ የምንሰቃይ ሰዎች ካለን የገናናው መልአክ የሊቀ መልአኩ የቅዱስ ሩፋኤልን ስም ብንጠራ፣ ቅዱስ ሩፋኤል ሆይ ከዚህ ጭንቅ መከራ አድነኝ ፈውሰኝ ብለን ብንማጽነው፣ በጸበሉ ብንጠመቅ፣ ጸበሉን ብንጠጣ፣ በስሙ የተራበ ብናበላ፣ የተጠማ ብናጠጣ፣ የታረዘ ብናለብስ በእውነት ከበሽታችን ከደዌያችን ሁሉ ገናናው መልአክ ሊቀ መልአኩ ቅዱስ ሩፋኤል ያድነናል፣ ይፈውሰናል፣ ያክመናል። አዎ የሰው ልጆችን ቁስልና ደዌ ይፈውስ ዘንድ ስልጣን ተሰጥቶታል። አዎ ሐኪም አድርጎታል፣ እንዲያክመን ከበሽታ ሁሉ እንዲያድነን እግዚአብሔር አምላክ ስልጣኑን ሰጥቶታል። ይህ ብቻ አይደለም ደግሞ ገናናው መልአክ ሊቀ መልአኩ ቅዱስ ሩፋኤል ፈታሄ ማኅፀን ይባላል። ማኅፀንን የሚፈታ መልአክ ይባላል። ይህንንስ ስለምን ተባለ ስንል ገናናው መልአክ ሊቀ መልአኩ ቅዱስ ሩፋኤል እንኳን በምጥ የተያዙትን ሴቶችና እህቶች ቀርቶ እንስሳት እንኳን ምጥ ሲጸናባቸው ስሙን ከጠሩት ይፈታቸዋል፣ ያድናቸዋል። አስተውሉ፣ ያድናቸዋል። ይህ መልአክ በተለይ ለሴቶች እጅጉን ረዳታቸው ነው። ከጸነሱበት ጊዜ አንስቶ እስኪወልዱ ድረስ አይለያቸውም። በተለይ በእርግዝናቸው ጊዜ ስሙን እየጠሩ መልኩን እየጸለዩ ጸበሉን እየጠጡ እየተጠመቁ እየተዳበሱ ከተማጸኑት ጭንቀታቸውን ያቀላል፣ በሰላም ያዋልዳቸዋል። አስተውሉ እግዚአብሔር ቤተሰቦች፣ ዛሬ በእርግዝና ወቅት ላይ የምትገኙ እህቶቼ፣ ዛሬ ጸንሳችሁ ያላችሁ እህቶቼ፣ እናቶቼ፣ በዚህ በእርግዝናችሁ ወቅት ላይ የገናናው መልአክ የሊቀ መላኩ የቅዱስ ሩፋኤልን ስም ጥሩ፣ እንደዚሁም ጸበሉን ጠጡ። ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤልን ተማጽኑት። ያኔ ዛሬ በዘመናችን ላይ ሁሉም ኦፕራሲዮን ነው። ቀድሞ እናት አባቶቻችን በምጥ ብቻ ነበር የሚወልዱት። ከዚያም በኋላ ታዲያ ኦፕራሲዮን ሲመጣ ኦፕራሲዮን ጉድ ተባለ። ምክንያቱም እንዴት ይህ ሊሆን ቻለ? ተቀዳ ነው እየተባለ በጣም እንደ ትልቅ ነገር ነበር የሚታየው። አሁን ደግሞ የተገላቢጦሽ ሆነና አብዛኛው እህቶቻችን የሚወልዱት በኦፕራሲዮን ብቻ ሆነና በምጥ ስትገላገል እንዴት ሊሆን ቻለ ተብሎ እንደ ብርቅ የሚታይበት ዘመን ላይ ያለነው። የተገላቢጦሽ የሆነበት ዘመን ላይ ያለነው። ስለዚህ በምጥ ምንም አይነት ስለት ሳይቆርጠን በምንም አይነት መልክ ኦፕራሲዮን ሳንደረግ እግዚአብሔር አምላክ ምሕረቱን ልኮልን ቅዱስ ሩፋኤል ረድቶን በሰላም እንድንገላገል ጭንቀታችን እንዲያቀልልን በሰላም እንዲያዋልደን ቅዱስ ሩፋኤልን ልንማጸን ስሙን ልንጠራ ያስፈልጋል። እግዚአብሔር ቤተሰቦች ይህን እንድናደርግ ደግሞ እርሱ አምላካችን ይርዳን። ታዲያ ለስም አጠራሩ ክብርና ምስጋና ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ቅዱሳን ሐዋርያት ጌታችንን ስለ ቅዱስ ሩፋኤል እንዲያሳውቃቸው ጠየቁት። ክብሩን እንዲገልጽላቸው ጠየቁት። ቅዱስ ሚካኤል ክብሩ ምን እንደሆነ እናውቃለን፣ እናስተምራለን። ቅዱስ ገብርኤል ማን እንደሆነ ክብሩ ምን እንደሆነ እናውቃለን፣ እናስተምራለን። ቅዱስ ሩፋኤል ግን ክብሩ ምንድን ነው? ክብሩ ከማን እኩል ነው? ይበልጣል ወይስ ያንሳል? ስለዚህ ንገረን ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱሳን ሐዋርያት በደብረ ዘይት ተቀምጦ ሳለ ጠየቁት። ጌታም ታዲያ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን እንዲመጡ አዘዛቸው። እነርሱም መጡ። ቅዱስ ሚካኤልና ቅዱስ ገብርኤል ለጌታችን ሰግደው ስለ ራሳቸው ከተናገሩ ክብራቸውን ሁሉ ካስተማራቸው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሩፋኤልን እንዲህ አለው፣ ለቅዱሳን ሐዋርያት ክብርህን ንገራቸው አለው። አስተውሉ እግዚአብሔር ቤተሰቦች። ቅዱስ ሩፋኤልም ታዲያ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሰግዶ ለቅዱሳን ሐዋርያት ብዙ ምስጢርን ነገራቸው። በተለይ ስሙን ለሚጠሩ፣ መታሰቢያውን ለሚያደርጉ፣ በጸሎቱ ለሚማጸኑ እንደማይለያቸው፣ እንደሚረዳቸው፣ ክብር እንደሚያሰጣቸው ለሐዋርያት ነግሯቸው ወደ ሰማይ አረገ። በእውነት ክብር ለአምላካችን ይሁን። ዛሬ እኔና እናንተ ስሙን ስንጠራ፣ መታሰቢያውን ስናደርግ፣ ወደ ሩፋኤል ስንማጸን እንደማይለየን እንደሚረዳን ለቅዱሳን ሐዋርያት ነግሯቸዋል። ስለዚህ ዛሬ ስሙን ስንጠራ ቅዱስ ሩፋኤል ይረዳናል፣ አይለየንም። ዛሬ መታሰቢያውን ስናደርግ፣ በስሙ የታረዘ ስናበላ፣ የተጠማ ስናጠጣ፣ በስሙ ለቤተ ክርስቲያን መባ ስንሰጥ፣ እንደዚሁም ደግሞ ቅዱስ ሩፋኤል ሆይ እርዳኝ እያለን ስንማጸን፣ ስሙን ስንጠራ እንደማይለየን እንደሚረዳን ቅዱስ ሩፋኤል ተናግሯልና በእውነት ደስ ሊለን ያስፈልጋል ወገኖቼ። ታዲያ ይህንን ከነገራቸው በኋላ ወደ ሰማይ አረገ። ቅዱሳን ሐዋርያትም ታዲያ በወቅቱ ወንጌልን ሲያስተምሩ ስለ ቅዱስ ሩፋኤል ክብርና በእርሱ የሚገኘውን መላካዊ እርዳታ ለምዕመኑ በደንብ በሚገባ አስተምረዋል ማለት ነው። አስተውሉ። ታዲያ ቅዱስ ሩፋኤል ልቦናን ደስ የሚያሰኝ መልአክ ነው። ቅዱስ ሩፋኤል ባለመድኃኒት ፈዋሽ መልአክ ነው። ቅዱስ ሩፋኤል የጸሎት መዝገብ መክፈቻ የተሰጠው መልአክ ነው። ቅዱስ ሩፋኤል በዙፋን ላይ በክብር የሚቀመጡ መላእክት መሪ ነው። ቅዱስ ሩፋኤል የሰውንም ይሁን የእንስሳን ማኅፀን የሚፈታ፣ አዋላጅ ምጥን የሚያቀል ታላቅ መልአክ ነው። አስተውሉ፣ ታላቅ መልአክ ነው። ስለዚህ ዛሬ ክብረ በዓሉን የምናከብረው የዚህን ታላቅ መልአክ ነውና በእውነት ደስ ሊለን ያስፈልጋል። ስለዚህ ዛሬ ስለምንድን ነው የገናናው መልአክ የሊቀ መላኩ የቅዱስ ሩፋኤልን ዓመታዊ ክብረ በዓል የምናከብረው ስንል ቅዳሴ ቤቱ ወይም ደግሞ በስሙ ቤተ ክርስቲያን ታንጾ ለመጀመሪያ ጊዜ ቅዳሴ ቤቱ የተከበረበት ዕለት ስለሆነ ነው ዛሬ ይህንን የምናከብረው። አስተውሉ። ቅዳሴ ቤቱ ነው ብለን ብቻ ከምናልፍ ስለ ገናናው መልአክ፣ ስለ ሊቀ መላኩ፣ ስለ ቅዱስ ሩፋኤል በሚገባ ልናውቅ ያስፈልጋልና ነው ከብዙ በጥቂቱ ይህንን አጠር አድርገን የተማማርነው ማለት ነው። ታዲያ እኔና እናንተ ደግሞ የተማርነውን ላልተማሩ እህት ወንድሞቻችን ልናስተምር ያስፈልጋል። ያወቅነውን ላላወቁ እህት ወንድሞቻችን ልናሳውቅ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄዱ ባልገቡ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙዎቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች፣ ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።